እንደምን አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እንዴት ይዟችኋል? ሰላም፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬም እንግዲህ አንዳንድ አስተማሪ የሆኑ ነገሮችን ይዤላችሁ መጥቻለሁ። በተለይ ነገ ጥር 4 ቀን የሚከበረው የቅዱስ ዮሐንስ በዓል አለ። ይህ ቅዱስ ዮሐንስ ማን ነው? ምንድን ነው? ነገስ የሚከበረው በዓል ምንድን ነው የሚለውን በስፋት እንድትመለከቱ ይዤላችሁ መጥቻለሁ። ሌላው ደግሞ እንግዲህ በሀገር አሜሪካን እየተደረገ ያለውን ነገር፣ እየሆነ ያለውን እግዚአብሔር ላይ መዘባበት፣ እግዚአብሔር የለም ብሎ ማመን እግዚአብሔር እንዴት እንደሌለ እያሳያቸው ይገኛልና ምሕረቱን እንዲልክላቸው እኛ ክርስቲያኖች እንጸልያለን። ግን እግዚአብሔር ላይ ስንዘባበት በጣም ብዙ በርካታ ችግሮች እንደሚደርሱብን የተመለከትንበት ነው እና ያ ምን እንደሆነ የምንመለከት ይሆናል። አብዛኞቻችሁ ደግሞ ብዙዎቻችን ወንድሞቻችን ለስዕለ አድኅኖ ለምን እንሰግዳለን ይላሉ። እንግዲህ እኛ ለስዕለ አድኅኖ ለምን እንደምንሰግድ በስፋት በስፋት እንመለከታለን። ስለ ቅዱሳት ስዕላት እንግዲህ አስተውላችሁ ከሆነ አሁን የእመቤታችንን ይህንን ስዕለ አድኅኖ ብትመለከቱ የተለየ ነው። ሌላ ስዕለ አድኅኖ ደግሞ ብትመለከቱ በጣም የተለያዩ ወደ አራት፣ አምስት፣ ስድስት አይነት የእመቤታችን ስዕለ አድኅኖዎች አሉና እነዚህም የተለያዩበት ምክንያት ምን እንደሆነ ምናይ ይሆናል። ሌላው መላእክት እንግዲህ 24 ሰዓት እግዚአብሔርን ያመሰግናሉ። 24 ሰዓት መላእክት እግዚአብሔርን የሚያመሰግኑ ከሆነ በየትኛው ሰዓት ነው የሰው ልጆች ጸሎትና ልመና የሚሰሙት የሚለውን የምንመለከት ይሆናል ማለት ነው። እነዚህን አጠር ባለ መልኩ ወደ እናንተ ሁሉንም በአንዴ አደርሳለሁ፣ አስቃኛችኋለሁ ማለት ነው። እንግዲህ ነገ ቅዱስ ዮሐንስ የተሰወረበት በዓል በጣም በታላቅ ድምቀት ይከበራል። ስለዚህም ነገር የምንነጋገር ይሆናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ ጠይቃለሁ። ለቤቱ አዲስ የሆናችሁ subscribe በማድረግ ቤቱን አባል እንድትሆኑ፣ የዚህ ቤተሰብ አባል እንድትሆኑ፣ ይህን ቪዲዮ ደግሞ ከምንጊዜውም በላይ like እንድታደርጉ እየጠየቅኩ ወደ መርሃ ግብሮቹ እንለፍ።
የአሁኑ Golden Globes 2025 ፕሮግራም ላይ በጣም ታዋቂ፣ ዝነኛ እና ባለሀብት የሆኑ የሆሊውድ ሰዎች በተሰበሰቡበት ፈጣሪ ላይ ይሳለቃሉ ወይ ደግሞ ሙድ ይዛሉ።
God, creator of the universe, zero mention.
በተጨማሪም ቦታው ፈጣሪ አልባ ከተማ ነው ብለው ይናገራሉ።
No surprise in this godless town.
ከአንድ ቀን በኋላም ከተማው ሁላችሁም እንዳያችሁት ነው የሆነው። በሌላ በኩል ደግሞ የሀገራችን ሰው የሆነው ዮሐንስ ሽፈራው ብዙ ጊዜ ከተለያዩ በሽታዎች ሊያድኑን ስለሚችሉ ተፈጥሯዊ መድኃኒቶችን ነው የሚያብራራው። እናም ከ2 ወር በፊት ምን ብሎ ተናግሮ ነበር? በሀገራችን መሬትን ሰንጥቆ እሳተ ገሞራ ወይ ደግሞ ፍል ውሃ ከወጣ አሜሪካ ውስጥ ከባድ መናወጥ እንደሚያጋጥም ተናግሮ ነበር።
እኛ ቦታ ላይ እንዲህ መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍል ውሃ ከወጣ ያችን የጦስ ሀገር አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል።
ይህንንም መናገር የቻለበት መጽሐፈ ሄኖክ ምጥአተ ብርሃን ላይ አስቀድሞ እንደተጻፈ ገልጿል። ስለዚህ አሁን እየሆነ ያለው ትንቢት እየተፈጸመ ነው ወይስ በተናገሩት ነገር ላይ የእግዚአብሔር ቁጣ ነው? የእሳቱ መነሻ ብዙ መላምቶች ቢኖሩትም የእናንተ ምን ይመስላችኋል? ሐሳባችሁን comment ላይ አስቀምጡ።
የእሳት ሰደድ በከፍተኛ ሁኔታ የተዛመተባት የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ አውጃለች። እሳት ሰደዱ ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይሄ እርምጃ የተወሰደው። የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸውና 13 ሺህ ሕንፃዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክሪስቲን ክራውሌ አስታውቀዋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎች ወጥተዋል። እሳቱ የተነሳው ማክሰኞ በሀገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓት ተኩል አካባቢ ሲሆን 80 ኪሎ ሜትር በሰዓት በፍጥነት በመጓዝ በከፍተኛ ሁኔታ መዛመቱ ተገልጿል። ሁለተኛው የእሳት ሰደድ በአልታዴና ግዛት አካባቢ በፍጥነት ተያይዞ በሰዓት 40 ኪሎ ሜትር እየተጓዘ ነበር ተብሏል። በካሊፎርኒያ በሚሊዮን የሚቆጠሩ ነዋሪዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ ተላልፎላቸዋል። የእሳት ሰደዱ ቤቶችን አውድሞ መንገዶችንና አውራ ጎዳናዎችን ከጥቅም ውጭ ያደረገ ሲሆን አንዳንድ ሰፈሮች እሳት ሲያጋያቸው የሚያሳዩ ቪዲዮዎች ወጥተዋል። የሎስ አንጀለስ የእሳት አደጋ በስራ ላይ የሌሉ የእሳት አደጋ ተከላካዮች ተሰማርተው እርዳታ እንዲያደርጉ ጥሪ አቅርቧል። በሎስ አንጀለስ ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት ተቋርጦባቸዋል። አንዳንድ ትምህርት ቤቶች በከፍተኛ ንፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውን አስታውቀዋል። በአጎራባች ሳን በርናርዲኖ ግዛት 13,600 የሚሆኑ ነዋሪዎች መብራት ተቋርጦባቸዋል። በሌሊት የሚነፍሰው ኃይለኛ ንፋስ ዛፎችን በመገንደስ የኤሌክትሪክ መስመሮችን የበጣጠሰ ሲሆን መንገዶችም እየተዘጉ መሆናቸውን ባለስልጣናቱ አስጠንቅቀዋል። ከዚህም ጋር ተያይዞ የአስቸኳይ ጊዜ አዋጅ ከመታወጅ በተጨማሪ ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል በጀትን አጽድቀዋል። በግዛቲቱ በተለያዩ ማዕከላት የሚገኙ አረጋውያን በዊልቸርና በሆስፒታል አልጋዎች እንዲወጡ መደረጋቸው ተዘግቧል። በርካታ ዊልቸሮችና የሆስፒታል አልጋዎች በጎዳናዎች ላይ ተዘርግተው እንዲሁም በርካታ የጸጥታ ኃይሎች መኖራቸውን የቢቢሲ አጋር የሆነው ሲቢኤስ የዜና ወኪል ዘግቧል።
ሰው ከኛ ቀድሞ እግዚአብሔር ጸሎቱን ስለሰማለት ለምንድን ነው የምንመቀኘው? ሰው እግዚአብሔር ቀድሞ ስለደረሰለት ለምንድን ነው ፊታችን የሚቀለው? ሰው እግዚአብሔር ቀድሞ ስላደረገለት ለምንድን ነው እልልታችን ራሱ የሚለያየው? እኛ የጸለየነውን ጸሎት ሌላ ሰው ሲፈጸምለት እልልታችን ራሱ እኮ ያን ያክል አይደምቅም። ታውቃላችሁ፣ ወዳጅ እንኳን ቢሆን ምን አለ እንደው እግዚአብሔር እኔም እንዲሁ ጸልያለሁ እሱን እንደሰማው እኔም ቢሰማኝ ምን ያደረገለት ነገር ቢኖር ነው አሁን እኔ ያላደረግኩለት ምን አለ ብለን እኮ ነው የምንመጻደቀው። ትዝ አላችሁ? ልክ እንደ ፈሪሳዊውና እንደ ቀራጩ ማለት ነው። እኔ ያጎደልኩበት ነገር ብኖር ነው እግዚአብሔር ያዘገየኝ አንልም እኮ እኛ። እግዚአብሔርን ምን ያጎደልኩበት ነገር አለ እሱ ዘገየብኝ እንላለን እንጂ። ስለዚህ እግዚአብሔር ለሁሉም እንደየድርሻው እንደየአገባቡ የሚገባውን የሚሰጥ አምላክ ነው። ፍጻሜው ግን እቺን በደንብ አስምራችሁ ያዙልኝ። አሁንም ቅዱስ ዮሐንስ አፈወርቅ የዚህ ወንጌል ማስተማሪያ ትምህርት ግን መንግሥተ ሰማያትን ትወርሳላችሁ፣ በተለያየ ዕድሜ ክልል ብትጠሩ እግዚአብሔር አምላክ ይፈልጋችኋል ለማለት ብቻ አይደለም፣ የድህነትን ትምህርት ጭምር ነው ይላል። እንዴት ብትሉ የወይኑ ባለቤት በተለያዩ ሰዓት የጠራቸውን ሰዎች ገብተው የወይኑ ቦታ ላይ እንዲሰሩ አድርጓቸዋል እንጂ ስለገቡ ብቻ የሚገባቸውን ድርሻ አልሰጣቸውም፣ ስለሰሩ ነው የሰጣቸው። ስለዚህ ድህነት የሚገኘው በእምነት ብቻ ሳይሆን በስራም ጭምር ነው ማለት ነው። ስለዚህ በጊዜ ለመጣው አርፍዶ መጥቶ ከስንት አይነት ህይወት ወጥቶ በመጨረሻ ሰዓትም ለሚመጣውም ሰው የሚሰጠው አንዱን የእግዚአብሔር መንግስት ነው። አርፍደው ስለመጡ ሌላ መንግስት፣ ቀድመው ስለመጡ ሌላ መንግስት አያወርስም ክርስቶስ። ዘግይተውም ለመጡት በመጀመሪያም ለመጡት የሚያወርሳቸው ስንቱን የእግዚአብሔር መንግስት ነው? አንዱን የእግዚአብሔር መንግስት ነው። ያ ማለት ግን ይሰመርበት፣ ሁሉም እኩል ነው ማለት ግን አይደለም። እንዴት አወቃችሁ ብትባሉ ቅዱስ ዮሐንስ መጥምቅን ክርስቶስ ሲመሰክርለት ሰምታችኋል። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከዮሐንስ መጥምቅ የሚበልጥ አልተነሳም ብሎታል። ስለዚህ በመንግስተ ሰማያት ግን ጽድቃቸውን ከድሮ ጀምሮ የጀመሩ ሰዎች ለእግዚአብሔር ያላቸው ቅርበት የተለየ ነው ማለት ነው። ለዛ እኮ ነው ከሁሉም በላይ የምትቀርበዋን እመብርሃንን ስንጠራት ምንድን ነው የምንላት? ወትቀውም ንግሥት በየማንከ። ከማንም በላይ የምትቀርበው ማን ናት? እናቱ ናት። ከልጅነቷ ጀምሮ ለሱ ተገዝታ የኖረች ስለሆነች ከልጅነቱ ጀምሮ ለእግዚአብሔር የተገዛ ሰው አርፍደው መጥተው የእግዚአብሔር መንግስት ስለወረሱ ሰዎች አይጸጸት። ምን ችግር አለው? ከልጅነታችሁ ስለመጣችሁ በላይ በሰማያት እግዚአብሔርን ይበልጥ እንድትቀርቡት ያደርጋል።
ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ።
በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ።
እየሰማችሁ እኛ ለስዕል አንሰግድም። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ።
ሰላም ሰላም፣ እንደምን አላችሁ ውድ ኦርቶዶክሳውያን፣ በያላችሁበት ሰላመ ክርስቶስ ይብዛላችሁ። እንግዲህ እውነታው እንዳያችሁት እንደተመለከታችሁት ነው። በመጀመሪያ ስዕል እንዲቀረጽ ለመጀመሪያ ጊዜ ያዘዘው ማን ነው ከተባለ ራሱ አምላካችን እግዚአብሔር ነው ማለት ነው። እዚህ ጋር እንደምትመለከቱት ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። ምን ስራ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ አለው። በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላው ወገን አድርገህ በአንድ ላይ ትሰራለህ ብሎ ጌታችን አምላካችን መድኃኒታችን ፈጣሪያችን እግዚአብሔር ለሙሴ አዞታል ማለት ነው። ስለዛ መጀመሪያ መጽሐፍ ቅዱስን በደንብ አድርገን ማንበብ፣ ማወቅ፣ ማስተዋል ይኖርብናል ማለት ነው።
በተመሳሳይ እንግዲህ በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ ደግሞ አካን እርም የሆነው ነገር በነካ ጊዜ ኢያሱና ሽማግሌዎቹ ከጠዋት እስከ ማታ ድረስ በታቦቱ ፊት ተደፍተው እንግዲህ ጨርቃቸውን ቀደው አመድ ነስንሰው ሲጸልዩ እንመለከታለን፣ እናያለን ማለት ነው። ስለዛ ከዚህ የምንረዳው ምንድን ነው? ታቦቱ በነበረበት ስዕል አድኖ ነበረ ማለት ነው። ይህንን ሊቃውንት ቅዱሳን በደንብ አድርገው ያውቁታል፣ የተረዱት ነገር ነው ማለት ነው። ሌላኛው ደግሞ ተያይዞ የሚነሳው ጥያቄ ምንድን ነው? ከየት አምጥታችሁ ቅዱሳንን ወይም ደግሞ የእግዚአብሔርን ስዕል ከየት አምጥታችሁ የት አይታችሁ ሳላችሁ ነው። እና ምንድን ነው መሰላችሁ፣ በአጭር example ላስረዳችሁና እኔ የምናገረው ቃል ዝርው ወይም ደግሞ ብትን ይባላል። በአየር ላይ መጥቶ ወደ እናንተ ጆሮ የሚገባ ማለት ነው። ስለዚህ ይሄ ቃል አይታይም። እንዲታይ የሚያደርገው ምንድን ነው ካላችሁ፣ ያ እኔ የተናገርኩት የእኔ ሀሳብ ወይም በልቤ ውስጥ ያለ የሚመላለስ ሀሳብ በወረቀት ላይ ሳሰፍረው በቀለም ግዘፍ ሆኖ ይታያል ማለት ነው። ስለዚህ በወንጌል ላይ የተጻፉ ማንኛውም መልእክት ወይንም ደግሞ ማንኛውም የሆነ ወንጌል ሊሆን ይችላል ወደ ስዕል ተቀይሮ ይመጣል ማለት ነው። ስለዛ ምንድን ነው ከየት አይቶ ተሳለ ከተባለ ወንጌል ላይ ያለው ለምሳሌ የአብርሃሙ ስላሴ ብለን የስላሴ ስዕል አድኖን ስናይ ምንድነው የምናስታውሰው? በአብርሃም ቤት እግዚአብሔር እንደተገለጠ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ያለውን ያስታውሰናል ማለት ነው። የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳን ደግሞ ስናይ እንግዲህ በግርግም እመቤታችን ቅድስት ድንግል ማርያም ወልዳ እንደታቀፈችው ወንጌል ላይ ያለውን ቃል በተመሳሳይ ያሳየናል፣ ይገልጥልናል ማለት ነው። ስለዛ መልእክቱ ምንድን ነው? እዛች ጋር ለወረቀቱ ወይም ለቀለሙ ሳይሆን የምንሰግደው ለዛ ባለቤት ማለት ነው። ሌላኛው ደግሞ ብዙ ጊዜ ያስተውላችሁት ከሆነ ተመሳሳይ ስዕል አድኖች ተመሳሳይ ምስል ላይኖራቸው ይችላል። ለምሳሌ ይህን የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ተመልከቱ። እሺ፣ ይሄኛውንም ደግሞ ተመልከቱት። ይሄኛውን ደግሞ ተመልከቱት። የተለያዩ ናቸው መልካቸው። እንደየሀገሩ ባህል፣ ወግ፣ ስርዓት ይሳላል ማለት ነው። እዛች ጋር ስዕሉ ሳይሆን የተፈለገው በስዕሉ ውስጥ የሚተላለፈው ወንጌል። እዛች ጋር በአጠቃላይ ስዕሉ ብቻ አይደለም፣ በስዕሉ ውስጥ የሚካተቱ ከቀለም ጀምሮ እያንዳንዱ ትርጉምና መልእክት አላቸው ማለት ነው። ይህንን እንግዲህ በእናታችን በቅድስት ኦርቶዶክስ ቤተክርስቲያን ስርዓት መጥታችሁ ትምህርቱን ብትማሩ በደንብ አድርጋችሁ ወንጌል በስፋት እንደሚተላለፍ የምትረዱት ነው የሚሆነው ማለት ነው። ስለዛ ያው ከመናገር መስማት ማስተዋል ይቅደም ይላሉ ሊቃውንት። እንደው ለመናገር ቸኩለን ከመውጣታችን በፊት አስቀድመን ያለውን ነገር ዝቅ ብለን ብንማር እንደዚህ ያለው ትንሽ ወረድ ያለ እንትን አይስተዋለብንም እላለሁ። ሰላም ክርስቶስ ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
መላእክት 24 ሰዓት እግዚአብሔርን የሚያመሰግኑ ከሆነ፣ 24 ሰዓት ለእግዚአብሔር የሚሰግዱ ከሆነ የእኛን ስግደትና አምልኮ በየትኛው ሰዓት ነው የሚቀበሉት? መላእክት 24 ሰዓት እግዚአብሔርን የሚያመሰግኑና የሚያመልኩ ከሆነ የሰዎችን ታዲያ ዝማሬና ስግደት በየትኛው ሰዓት ነው የሚቀበሉት? ትንሽ ግራ ስለገባኝ ነው፣ መልሱልኝ። Copy link በማድረግ።
ሁላችንም እንደሰማነው ይህ ወንድማችን ጥያቄው መላእክት ያለማቋረጥ 24 ሰዓት በሰማይ እግዚአብሔርን ያመሰግናሉ ትሉናላችሁ። የሰው ልጆችን ጸሎት ለማሳረግ ወደ ምድር ሲወርዱ ጸሎታችንን ሲያሳርጉ ምስጋናው አይቋረጥም ወይ የሚል ነው። ስለ ነገረ መላእክት ስንመለከት መላእክት የሚለው ለብዙዎች የሚነገር ነው። መልአክ የሚለው ደግሞ ለአንድ የሚነገር፣ ለአንድ መልአክ የሚነገር ነው። መልአክ የሚለው ማለት ነው። እንግዲህ መላእክት የተፈጠሩት ለምስጋና ቢሆንም ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ሆኖላቸው በሰማይ ያለማቋረጥ ሁልጊዜ እግዚአብሔርን የሚያመሰግኑ ቢሆንም እግዚአብሔር ደግሞ መላእክትን ሲፈጥር በነገድ 100 አድርጎ፣ በ100 ነገድ ደግሞ በ10 በ10 አድርጎ፣ 10 10 ነገድ አድርጎ ለእያንዳንዱ ነገድ አለቃ ሹሞላቸዋል። በዚህም ደግሞ መላእክቱ የየራሳቸው ድርሻ አላቸው። ለምሳሌ ቅዱስ ገብርኤል ለካህኑ ዘካርያስ በሉቃስ ወንጌል ምዕራፍ 1 ላይ እንደነገረው እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ ብሎታል። ቅዱስ ገብርኤል በእግዚአብሔር ፊት ይቆማል። ድርሻው ግን የሰው ልጆችን ማብሰር ነው። ቅዱስ ሚካኤልም በእግዚአብሔር ፊት ይቆማል። ድርሻው ግን ለሰው ልጆች በእግዚአብሔር ፊት ቆሞ ምሕረትን መለመን ነው። መላእክት ያለማቋረጥ 24 ሰዓት ያመሰግናሉ ስንል ያለማቋረጥ በሥላሴ መንበር ፊት ቆመው ሥላሴን እንዲያመሰግኑ፣ እግዚአብሔርን እንዲያመሰግኑ ድርሻቸው ምስጋና ብቻ የሆነላቸው ደግሞ አሉ። የሰማይ ካህናት የሚባሉ ሱራፌልና ኪሩቤል።
ኪሩቤል የሚለው የነገድ ስም ነው። ሱራፌል የሚለው የነገድ ስም ነው። የአለቆቻቸው ስም የኪሩቤል ኪሩብ፣ የሱራፌል ሱራፊ ይባላል። ለዚህ ማስረጃችን በያዝነው መጽሐፍ ቅዱስ ላይ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ነቢዩ ኢሳይያስ በትንቢት የተመለከተውን ጽፎልን እናገኛለን። ዖዝያን በሞተበት ዓመት እግዚአብሔርን በረዥም ከፍ ባለ ዙፋን ላይ ተቀምጦ አየሁት ካለ በኋላ ምስጋናውን ቤቱን ሞልቶት ነበር፣ ሱራፌልም በዙሪያው ቆመው ነበር በማለት በእግዚአብሔር ፊት ዙሪያውን ከበው ሱራፌል ለምስጋና እንደቆሙ ይነግረናል። እነዚህ ሱራፌል በዲያቆናት አምሳል የሆኑ ድርሻቸው ሥላሴን ማመስገን፣ እግዚአብሔርን ያለማቋረጥ የሚያመሰግኑ የሰማይ ካህናት ናቸው። ስለዚህ መላእክቱ 24 ሰዓት እግዚአብሔርን ያመሰግናሉ ሲባል ሁሉም መላእክት እግዚአብሔርን ያመሰግናሉ? አዎ ያመሰግናሉ። ግን ደግሞ እንደየድርሻቸው ለተልእኮ የሚፋጠኑ አሉ። የእኛን ጸሎት የሚያሳርጉ አሉ። ለማብሰር የሚላኩ አሉ። ስለኛ ስለ ሰው ልጆች በእግዚአብሔር ፊት የሚቆሙ መላእክት አሉ። እንደየድርሻቸው ደግሞ ያለማቋረጥ 24 ሰዓት በእግዚአብሔር ፊት በሥላሴ መንበር ፊት ቆመው የሚተጉ ሱራፌል አሉ። እነዚህም ስማቸው ሱራፌል ይባላሉ።
ጌታችን በንጹህ ከንፈሩ የሳመው፣ እናቱ ድንግል ማርያም በዕለተ ዕረፍቷ የሳመችውና የታቀፈችው፣ ሰው ሲበቃ መላእክትን ሊያይ ይችላል። መላእክት ግን እርሱን ለማየት የሚከብዳቸው ጻድቅ፣ ከመቤታችን ጋር 15 ዓመት አብሯት የተቀመጠ፣ ሊቃውንቱ ከሌሎቹ ቅዱሳን ቅዱስ ያሬድ ለዚህ ቅዱስ በጣም አድልቶለታል የሚለውን ይህን ቅዱስ ስንቶቻችን እናውቀዋለን? ግራ ገባችሁ አይደል? ምንድን ነው የሚለው ብላችሁ በደንብ copy link እና share አድርጉት። ይህ ወደር የማይገኝለትን ጻድቅ ላስተዋውቃችሁ፣ ለብዙዎች እንዲደርስም ደግሞ copy link አድርጉ በደንብ። አምላካችን በቅዱስ ወንጌሉ እንደነገረን በመንግስተ ሰማያት ታላቅ ሰው ወንጌላዊ ነው። ገና በወጣትነቱ መድኃኔዓለምን ተከትሎታል። ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽህናው፣ በጎ የፍቅር ሕሊናው ሕፃን ሳለ በወንድሞች ሐዋርያት ዘንድ ሞገስና ክብር ነበረው። ጌታችን እስከ እግረ መስቀሉ ድረስ በመከተሉ ድንግል እመቤታችንን በመስቀሉ ስር ተቀብሏታል። ከእርሷ ጋር ለ15 ዓመታት ቢቀመጥ መዝገበ ምስጢር ሆነ። እንኳን ከሰው ልጅ ይቅርና ከልዑላን መላእክት ማዕረጉ ከፍ አለ። ሰው ቢበቃ መላእክት ሊያይ ይችላል። ቅዱሱ ግን መላእክት ሊያዩት ይከብዳቸዋል። ከፍጥረት ወገን ከመብርሃን ቀጥሎ ክቡር እርሱ ነው። ሶስት መልእክታትን ራእይና ወንጌልን ጽፏል። ሕይወትንም ሰብኳል። የፍቅር ሐዋርያ፣ ቤተ ክርስቲያን የፍቅር ሐዋርያ ትለዋለች። ለ70 ዘመናት በቆየ ስብከቱ ስለ ፍቅር ብዙ አስተምሯል። ፍቅርንም በተግባር አስተምሯል። በየደቂቃው ደቂቄ ተፋቀሩ በበይናቲክሙ፣ ልጆቼ ሆይ እርስ በርሳችሁ ተዋደዱ እያለ ይሰብክ ነበር። በተለይ ደግሞ ከፈጣሪው ክርስቶስ ጋር የነበረው ፍቅር ፍጹም የተለየ ነበር። በዚህ ምክንያትም ጌታ ባረገ ጊዜ እንዲህ ብሎታል፣ ለፍጡር ከሚገለጥ ምስጢር ካንተ የሚሰወር የለኝም ብሎታል። ቀጥሎም በንጹሕ አፉ ስሞታል። ቅዱሱ ከእመቤታችን ጋር ልዩ ፍቅር ነበረው። እርሷ እንደ ልጇ ስትወደው፣ እርሱ ደግሞ እንደ እናቱ ልቡ እስኪነድ ድረስ ይወዳት ነበር። እስከ እግረ መስቀሉ ድረስ ተከትሎት ያገኛት እመቤት ናትና ከዚህ ሁሉ ጸጋና ማዕረግ የመድረሱ ምስጢር ድንግል ማርያም ናታ። ለ15 ዓመታት በጽላሎተ ረድኤቷ ተደግፎ አብሯት ሲኖር ብዙ ተምሯል። ከመላእክት በላይ ከብሯል። ከንጽህናዋ በረከት ተካፍሏል። ድንግል ባረፈችበት ቀንም ልክ እንደ ልጇ ክርስቶስ እርሷም ሳመችው፣ ታቅፈው አረፈች። ታላቁ ቅዱስ ሐዋርያው ዕድሜው 90 ዓመት በሆነ ጊዜ በጥር 4 ተሰውሯል። ከዚህ አስቀድሞ የዓለምን ፍጻሜ ተመልክቷል። ዛሬ ያለበትን የሚያውቅ ቸር ፈጣሪ ነው። ይህ ጻድቅ እናት ቤተ ክርስቲያናችን ቅዱስ ዮሐንስ ብላ ትጠራዋለች። ምን ይህ ብቻ፣ 13 መጠሪያ ስሞችም አሉት። እርሶስ እስቲ ስሞቹን የሚያውቁት ከሆነ ሁለቱን ብቻ ይጻፉልኝ ከዚህ ከ13ቱ። በቅዱስ ዮሐንስ ላይ ያደረ የእመቤታችን ድንግል ማርያም ረድኤት፣ የአንድ ልጇ ፍቅር በእኛም ላይ እንዲያድር፣ ቅዱስ ዮሐንስን የወደደ ጌታ በፍቅሩ እንዲጠግነን፣ ከእናቱ ፍቅር አድርሶ በሐዋርያው በረከት እንዲያስጌጠን ጥር 4 ቀን በዕለተ እሑድ በአዲስ አበባ ብቸኛ በሆነው በስሙ በተሰየመው በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ፒያሳ በሚገኘው በዓሉን አብረን አክብረን የበረከቱ ተካፋይ እንድንሆን በቅድስት ቤተክርስቲያናችን ስም ታላቅ ጥሪ እናስተላልፋለን። ቅዱስ ዮሐንስ ሐዋርያው ፍቁረ እግዚእ በረከቱ እንዲጠብቀን ከጥር 3 ከዋዜማው ጀምረን በማህሌቱ ስነ ስርዓት በመገኘት አንድ ረፍት የሆነችን ዕለተ ሰንበትን ከዚህ ጻድቅ ጋር አብረን እንድንሆን፣ እግዚአብሔርን እንድናመልክ፣ እግዚአብሔርን እንድናመሰግን ቤተ ክርስቲያን ጥሪዋን እያስተላለፈች ነው። በረከቱ ይጠብቀን። Share በማድረግ ለብዙዎች የዚህ በረከት ተካፋይ እንዲሆኑ ምክንያት ይሁኑ። ጥር 4 ዮሐንስ ወልደ ነጎድጓድ አይቀርም። በደንብ share አድርጉት፣ ለብዙዎች አዳርሱ።
እሺ፣ እንግዲህ ሁሉንም በአንድነት እንደተከታተላችሁት ይመስላል። ብዙ ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ ሀሳብ አስተያየቶቻችሁን እስቲ ስጡኝ። የእናንተ ሀሳብ አስተያየት ለእኔ እጅግ ገንቢ ነውና ራሴን የማይበት መንገድ ስለሆነ ሀሳብ አስተያየቶቻችሁን እንድትሰጡኝ በፍቅር እየጠየኩኝ በሌላ መርሃ ግብር እስክንገናኝ ድረስ አመሰግናለሁ። ቸር እንሰንብት።